አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? የኢማሙ አህመድን ቲሸርት ለብሳችኋል በሚል ታስረው የነበሩ ወጣቶች መፈታታቸውን መግለጻችን ይታወቃል። እነሱን አስመልክቶ ተከታታይ ዘገባዎችን እያቀረብን እንገኛለን። በአሁኑ ጊዜ ደግሞ ይህንን ቲሸርት ለብሳችኋል ተብለው ታስረው ከነበሩት አዲስ ሙልጌታ ወይም ቢላል ሙልጌታን አግኝተነዋል። የታሰረበት ሂደት ምን ይመስል እንደነበር ዝርዝሩን ነግሮናል። ከእሱ ጋር ያደረግነውን ቆይታ ተከታተሉት።
ሃሩን ቲዩብ።
አድርጌ አመሰግናለሁኝ አዲስ ወይንም ደግሞ ቢላል ሙልጌታ የኢማሙ አህመድን ቲሸርት በመልበሳቸው ምክንያት ከታሰሩት ወንድሞች መካከል አንዱ አንተ ነህና እስኪ በምን ሁኔታ ነው የታሰራችሁት? የታሰራችሁበትስ ምክንያት ምንድን ነው? እስኪ ያለውን ነገር በደንብ ዘርዘር አድርገህ ብትገልጽልኝ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ አብዱራሂም? ሰላም ነው አለን አልሐምዱሊላህ። ለዚህ ፕሮግራም ስላቀረብከኝ ጀዛክላ ኸይራን። ምንድነው የተከሰተው ነገር? ሐሙስ ቀን ነበረ። ሐሙስ ቀን እኔ መስጂድ አስር ሰላትን ሰግጄ ልክ ከመስጂድ በምወጣ ሰዓት ነበር የተለያዩ በመልክ የማላቃቸው ደህንነቶች መጥተው እኔን ይዘውኝ የነበረው። በሰዓቱ እኔ ቁርአን አስቀርቼ ኪታብ ይዤ ነበር በእጄ ያገኙኝና ውጪ በሩ ላይ ነው የያዙኝና የሚገርመው የመስጂዱ ኮሚቴ ጠቁሞ በሚሄድ ጊዜ ከመስጂዱ ኮሚቴ መካከል አንዱ የሆነው ጠቁሞ ሲሄድ ተመልክቼ ነበር። ግን እኔ እንደዚህ አይነት ጉዳይ መሆኑን አልገባኝም ነበርና የተለያዩ ደህንነቶችና የተለያዩ የፖሊስ አካላቶች ነበር በሰዓቱ ይዘው እጄን ጠምዝዘው ወደ ካምፕ ይዘውኝ የሄዱት። ከዛም ካምፕ ካስገቡኝ በኋላ የተቀሩት ሁለት ወንድሞቼ ወደዛ ወደ እኔ ወዳለሁበት ካምፕ መጥተው ነበረ እና በሰዓቱ ምን እንደሆነ ጉዳዩ ሁላችንም አላወቅንም ነበር። ከዛ ሲመሽ ጠበቁና ወደ 12 ሰዓት አካባቢ ይሆናል እየመሸ ባለበት መግሪብ እየደረሰ ባለበት ወደ ዋናው ፖሊስ ጣቢያ ሳሪስ ፖሊስ ጣቢያ ወሰዱን። ሳሪስ ፖሊስ ጣቢያ ከወሰዱን በኋላ የተለያዩ ጥያቄዎች ጠየቁን። ከዚህም መካከል የኢሬቻ በዓልን ልታስተጓጉሉ ቲሸርቶችን እየበተናችሁ ባነሮችን እየበተናችሁ ነው አሉን። በሰዓቱ ኢማም መሐመድ የሚል ነገር አልነገሩንም ነበር። እኛም እኛ አላስተባበልንም የሚል ሀሳብ አቀረብን። ሀሳብ ካቀረብን በኋላ እነሱም እሺ ብለው በቃ እስከሚጣራ ድረስ ወደዛ ወደ ማጎሪያው ግቡ ብለው ወደ ማጎሪያ ያስገቡን። ከዛም በንጋታው ጁምዓ ዕለት ኢሬቻ የተባለው ነገር እንደማያዋጣቸውና ትክክለኛ ያልሆነ መረጃ ወይም information እንዳልሆነ ሲያውቁ የመስጂዱ ኮሚቴዎች በጣም በሚገርም ሁኔታ በርካታ ልጆች ሆነው መጥተው ነበረ ምስክርነት ቃል ለመስጠትና ከዛም በኋላ የምስክርነት ቃላቸውን ሰጥተው ነበር። ይህም የምስክርነት ቃላቸውን ሰጥተው ልክ እንደወጡ እኛ ተጠራንና ምን አይነት የምስክርነት ቃል እንደተሰጣቸው ለኛ ተነገረን። ከዚህ መካከል የምስክርነት ቃላቸው የኢማም መሐመድ ቲሸርትን በማሰራጨት በመልበስ በታሪክ አሻራ በጣም ባለጌ የሆነ ክርስቲያኖችን ሲገድል የነበረን እያሰራጨ እንዲሁም ሙስሊሞች ዘንድ ደግሞ ተቀባይነት የሌለው የሆነውን የኢማም መሐመድን ቲሸርት ለብሷል የሚል ነበር እኔ አንደኛ ተከሳሽ የተነበበልኝ እና ይሄን ነገር ድርጊት አድርገሃል ብለው በጣም መርማሪዎቹ በጣም ብዙ ናቸውና በጣም በቁጣ ነው ያናገሩኝ። ለምን ለበስክ? ምን ስለሆንክ ነው አንተ የምትለብሰው? ክርስቲያኖች እንደገደለ አታውቅም ታውቃለህ? የሚል ጥያቄዎችን በተደጋጋሚ በመጠየቅ በመጨረሻ ለብሳል አልለበስክም? ለብሻለው ስል በቃ ፈርም ፈርም ብለው አስፈረሙኝ። ሁለተኛ ተከሳሽም እንደዚሁ የተወሰኑ ቲሸርቶችን በማሰራጨት 700 ኦሮሞዎችን በመያዝ መስጂድ ውስጥ ሁከትና ብጥብጥ ለማስነሳት ኢማም መሐመድን እንዲሁም ደግሞ በሸሪዓ መዳኘት ነው ያለብን፣ ህገ መንግስት መዳኘት የለብንም የሚል የተለያዩ ሀሳቦችን አቅርበው ነበር። እኛ ደግሞ ይሄን ነገር አላደረግንም፣ ድርጊቱን አላደረግንም። ከዛም በኋላ የኢማም መሐመድን ግን እኔ እንደለበስኩኝ ተናገሩ። በሚዲያም እንዳዩት ተናገሩ እና ሶስተኛም ተከሳሽ እንደዚሁ አባሪ በሚል ተከሰሰ። ከዛም በኋላ በድጋሚ ምርመራው ቀጠለ። እነሱም ያው የተለያዩ ምርመራዎችን ጠየቁን። እንደዚህ አድርጋችኋል፣ በተለይ እኔን በጣም ጥብቅ የሆነ ቁጥጥር አደረጉብኝ። ከዛ ቅዳሜ ትሄዳላችሁ ብለውን ነበር። ቅዳሜ ፍርድ ቤት አላቀረቡንም። በ48 ሰዓት ማቅረብ ነበረባቸው። ሳያቀርቡን ቀሩ። የተለያዩ ምክንያቶችን ደረደሩልን። ከዛም በኋላ የተለያዩ ምስክሮችን እያደራጁብን ነበረ። ከዛም በመቀጠል ሰኞ ቀን ነበረ። ሰኞ ቀን ፍርድ ቤት የቀረብነው። ፍርድ ቤት ስንቀርብ መርማሪው ያነበበው ክስ ምንድን ነው? ኢማም መሐመድ፣ እንዲያውም ኢማሙ አህመድ ሳይሆን አህመድ ግራኝ የተባለ በታሪክ በጣም መጥፎ ቆሻሻ የሆነ ክርስቲያኖችን በመግደል የሚታወቀውን ቲሸርት በመልበስ ክርስቲያኖችን ግደሉ እያለ ሲያነሳሳ ሲቀሰቅስ ነበርና ይሄ ኢማም መሐመድን እየለበሰ ሌሎችንም እያስለበሰ ብሔራዊ ጀግና በማለት አወድሷል የሚል ክስ ነበር የመጀመሪያው። እንዲሁም በህገ መንግስት መዳኘት አይቻልም፣ በሸሪዓ ነው መዳኘት ያለብን ብለዋል በማለት ነበር። ይህንንም እኔ እንዳላረኩኝ ለዳኛው በሰዓቱ አብራርቼ ነበር። ቲሸርቱንም ስለ ቲሸርቱን በተመለከተ እንደለበስኩ ተናግሬ ያለው ቲሸርቱን በተመለከተና ሌሎችም ወንድሞች እንደዚሁ ተናግረዋል። ጠበቃም በሰዓቱ ነበረን። ጠበቃው በደንብ አስረዳልን። ነገር ግን የዋስትና መብታቸውን እኔ በጣም እቃወማለሁ። ምክንያቱም ሌሎች ዶክመንቶቹን እስከምናጣራ፣ ቤታቸውን እስከምንበረብር ይሄ ጉዳይ የክርስቲያኖችን ህልውና ላይ የአደጋ ህልውና ላይ ስለሚጥላቸው ቤታቸው መበርበር አለበት የሚል ሀሳብ አቀረበ። ዳኛውም በቃ ከስንት ክርክር በኋላ ለ3 ቀን ቀነ ቀጠሮ ተሰጠን። ይህንንም ቀነ ቀጠሮ እየጠበቅን ባለንበት ዛሬ ወደ ጠዋት አካባቢ ወደ ቤታችን በመሄድ የኢማም መሐመድ ቲሸርትን አምጣ በሚል በተደጋጋሚ ጥያቄዎችን በመጠየቅ ቤታችን ተበርብሯል። ምንም ነገር የተገኘ ነገር አልነበረም። ከዛም ይሄን ሁኔታ በጣም አናዷቸው እንዴት ግራኝ አህመድን ቲሸርት ለብሰህ ተነስተህ እንዴት የለም ቤት ውስጥ የሚል ሀሳቦችን አቀረቡ። በተደጋጋሚ ስላጡ ምንም አማራጭ ስለሌላቸው ወደ ፖሊስ ጣቢያው ተመልሰን ነበርና ባላሰብነው ሰዓት ልክ ወደ 11 ሰዓት ሊጠጋ አካባቢ ላይ ሰላት ሰግደን የዐስር ሰላት እንደጨረስን መርማሪውና የተለያዩ ፖሊሶች መጥተው ውጡ ውጡ፣ ቶሎ ብላችሁ ውጡ፣ መታወቂያ ዋስ ቶሎ ብላችሁ አምጡ፣ ቶሎ ብላችሁ ውጡልን የሚል ሀሳብ አቀረቡ። እኛም እኛ የተከሰስንበትን ማን እንደከሰሰን የክስ ቻርጅም ካለ ክስ ቻርጅ እንዲሰጠን እንፈልጋለን። ማን ነው የከሰሰን ስንል አይ በቃ ህግ ነው፣ ምስክር ማንም እንትን አይልም፣ ቶሎ ብላችሁ ውጡልን ብለው በጣም አዋከቡን። እኛም የተለያዩ ወንድሞችን በምናማክር ጊዜ አይ መውጣት አለባችሁ፣ በቃ በመታወቂያ ዋስ ውጡ የሚል ሀሳብ አቀረቡ። መታወቂያ ዋስ ነበር በሰዓቱ የተጠየቅነው። ይህን በማድረግ እኛም ከዛ ነገር ወጥተናል።
እጅግ አድርጌ አመሰግናለሁኝ ቢላል ሙሉጌታ። አላህ ስብሓነሁ ወተዓላ እንኳን ከእስር አስፈታችሁ። በመጨረሻም የምታስተላልፈው መልእክት ካለ እድል ልስጥህ።
አዎ፣ መልእክት ማስተላለፍ የምንፈልገው ለመላው ሙስሊም ማህበረሰብ ነው በመጀመሪያ። እንዲሁም በመቀጠል የተለያዩ ወጣት ታጋዮች እነ ሙጂብ አሚኖ፣ እነ ያሲኔ ወዳጅ፣ እነ ኡስታዝ ነስሩ ኸድር እንዲሁም ሶስቱ የመፍትሄ አፈላላጊ ኮሚቴዎች እነ አቡበከር አህመድ፣ እነ ካሚል ሸምሱ እንዲሁም አህመድ ዲን ጀበል በተለይ ላደረጉት ለዚህ ለሙስሊሙ ትግል ከበስተፊትም በወያኔም ጊዜ ትልቅ ትግል አድርገዋል። አሁንም ትግላቸውን አጠናክረው ቀጥለዋል። በጣም ትልቅ የሆነ ክብር ይገባቸዋል። ትልቅ የሆነ ትግል እያደረጉ ነው። አላህ ይህንን ትግላቸውን አላህ ያስቀጥላቸው። ሌሎችም ከጎናችን የነበራችሁ ሚዲያዎች በአላህ ስም ኸይር ጀዛችሁን ይክፈላችሁ ለማለት እፈልጋለሁ። አላህ ሁላችንንም የሙስሊሞችንም ትግል አላህ ከጫፍ እንዲያደርሰው ዱዓ አደርጋለሁ ኢንሻአላህ። ለሙስሊሙ ኡማ ያው የምናስተላልፈው መልእክት ነገ ይሄ ጉዳይ የመላው ሙስሊም ማህበረሰብ ጉዳይ ነውና እኛም ያው የተከሰስንበትን በድጋሚ ነገ ፍርድ ቤት በመሄድ ጥያቄ ለመጠየቅ እንፈልጋለን። የከሰሱን አካላቶች ምን አጥፍተን እንደሆነ፣ ማን እንደሆኑ ማወቅ እንፈልጋለንና መላው ሙስሊም ማህበረሰብ ነገ እዛው ፍርድ ቤት እንዲመጣ፣ መካኒሳ ያለው ፍርድ ቤት እንዲመጣ፣ መካኒሳ አካባቢ ያለ ንፋስ ስልክ ላፍቶ ክፍለ ከተማ የህግ የሚዳኝበት ቦታ ነውና እዛ ሁሉም እንዲመጣ በአላህ ስም እናሳስባለን።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። አላህ ስብሓነሁ ወተዓላ እንኳን ከስር አስፈታችሁ። የተከበራችሁና የተወደዳችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት የኢማሙ አህመድን ቲሸርት ለብሳችኋል በሚል የታሰሩት ወንድሞች ጋር ነው። እንግዲህ በዛሬው ዕለትም በመሄድ ለምንድን ጉዳይ እንደታሰሩ ያለውን ሂደት ሙስሊሙ ማህበረሰብን በተሳተፈበት መልኩ ወደ ፍርድ ቤት እንደሚሄዱም ለማወቅና ለመረዳት ተችሏል። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ ይህንን ሂደት እየተከታተልን ለእናንተ የምናቀርብላችሁ ይሆናል። ለአሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።